ሰላም እግዚአብሔር ይብዛላችሁ ውድ የይርገዲ ቲዩብ ተከታታዮች፣ የነገረ ማርያም ኮርሳችን ዛሬ ይቀጥላል ማለት ነው። በቀደም ነበረ እና ተከታተሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የእመ አምላክ ወላዲተ አምላክ የአስራት የቃል ኪዳን ልጆች፣ የጻድቁ አባታችን የአቡነ ተክለ ሃይማኖት የአቡነ ገብረ መንፈስ ቅዱስ ወዳጆች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? አሚን። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የከበረ የተመሰገነ ይሁን። ይህ እንግዲህ ለእናንተ ዘወትር ማግስተ ሰኞ ማግስተ ሰኞ እየተዘጋጀ የሚቀርብላችሁ የነገረ ማርያም ኮርሳችን ነው። በዚህ በነገረ ማርያም ኮርሳችን እንግዲህ አጠቃላይ ስለ እመቤታችን ነገሮች እንደምንዳስስ ባለፈው ተነጋግረናል። የስም ትርጓሜዋን አይተናል። ማርያም የምትለዋን ብቻ ማለት ነው። ነገር ግን ከዛ በተጨማሪ ማርያም ከሚለው ስመ ስያሜዋ በተጨማሪ ብዙ ስያሜዎች እንዳሏት እና እነሱን ለዛሬ እንደምንነጋገር በይደር አሳልፈን ነበር ያቆም ነው። ስለዚህ ዛሬ ማርያም ከሚለው ስም በተጨማሪ እመቤታችን የምትጠራባቸው ስሞችን ከመጽሐፍ ቅዱስ አንጻር ተገቢና እመቤታችንን የሚገልጹ እንደሆኑ እንመለከታለን ማለት ነው። ሚስጥሩን ጥበቡን ለአባቶቻችን ለቅዱሳን ሐዋርያት፣ ለቅዱሳን አበው፣ ለሊቃውንት የገለጠ አምላክ ለእኛም ሚስጥሩን ጥበቡን ይግለጥልን። ወደ መጀመሪያው እንሂድ። የመጀመሪያው እመቤታችን ቅድስት ድንግል ማርያም የወለደችው አምላክ ነውና የወለደችው አምላክ ነውና የወለደችው ፈጣሪ ነውና እሷ ምን ትባላለች? እመ አምላክ፣ የአምላክ እናት፣ ወላዲተ አምላክ ተብላ ትጠራለች። አምላክን እንደወለደች በማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ሕዝቡን ሁሉ ከኃጢአታቸው የሚያድናቸው የተወለደው ሕፃን እንደሆነ መልአኩ ተናግሯል። በሌላም ስፍራ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትን በጫንቃው ላይ ይሆናል፣ ስሙም ድንቅ መካር ኃያል አምላክ ኃያል አምላክ ብሎ ተናግሯል። ስለዚህ እመቤታችን ቅድስት ድንግል ማርያም የወለደችው አምላክን ስለሆነ እሷ እመ አምላክ ወላዲተ አምላክ የአምላክ እናት ትባላለች ማለት ነው። ሌላው እመቤታችን ቅድስት ድንግል ማርያም የፍቅር እናት እየተባለች ትጠራለች። የወለደችው ፍቅር ነውና የወለደችው ፍቅር ነውና በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ማንም እግዚአብሔርን እወደዋለሁ የሚል ቢኖር ፍቅር ከሌለው ባዶ ነው፣ እግዚአብሔር ፍቅር ነውና ብሎ እግዚአብሔር ፍቅር እንደሚባል ነግሮናል። ስለዚህ የወለደችው አምላክ እንደሆነ እሷም አምላክ ትባላለች። የወለደችው ፍቅር ከተባለ ደግሞ እሷ የፍቅር እናት ትባላለች ማለት ነው። ሁለተኛ እመቤታችን ቅድስት ድንግል ማርያም ሰላማዊት፣ የሰላም መገኛ ሶላማጢስ ተብላ ትጠራለች። ወላዲተ አምላክ የፍቅር እናት ሶላማጢስ ወይም ሰላማዊት ተብላ ትጠራለች። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር ኃያል አምላክ ብሎ ምንድን ነው የሚለው? የሰላም አለቃ የሰላም አለቃ ብሎ ይጠራዋል። ስለዚህ የወለደችው የሰላም አለቃ ሰላማዊ ነውና እመቤታችን ሶላማጢስ ተብላ ትጠራለች። በዚህም አጠራር ይጠራት የነበረ ጠቢበ እግዚአብሔር ልበ አምላክ የልበ አምላክ የክቡር ዳዊት ልጅ የነበረው ጠቢቡ ሰሎሞን በመኃልየ መኃልየ ሰሎሞን ምዕራፍ 1 ቁጥር 1 ላይ አንቺ ሶላማጢስ ሆይ ተመየጢ ተመየጢ፣ ሶላማጢስ ሆይ እናይሽ ዘንድ ተመለሺ ተመለሺ እያሉ ብሎ ሶላማጢስ የሰላም መገኛ ሰላማዊት እያለ ጠርቷታል። ስለዚህ እመቤታችን የፍቅር እናት፣ የሰላም እናት፣ እመ አምላክ መባል ይገባታል ይገልጻታል ማለት ነው። ሌላው ኢየሩሳሌም ትባላለች። ኢየሩሳሌም ማለት የሰላም ሀገር፣ የሰላም ከተማ ማለት ነው። እመቤታችን ቅድስት ድንግል ማርያምም ሀገረ ሰላም፣ ሀገረ ሰላም፣ ሀገረ እግዚአብሔር እየተባለች ትጠራለች። ለምን ቢሉ ከሶስቱ አካላት አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ ወልድ ኢየሱስ ክርስቶስ በማህፀኗ 9 ወር ከ5 ቀን ከትሞ ኖሮባታልና ሀገረ ሰላም ኢየሩሳሌም። ልጇ ሰላም ነው አልን። በእሷ 9 ወር ከ5 ቀን ከትሞባታል ካልን የከተመባት ያቺ ኢየሩሳሌም ወይም እመቤታችን የሰላም ሀገር፣ ሀገረ ሰላም ተብላ የማትጠራበት ምንም ምክንያት የለም። ስለዚህ እመቤታችን ቅድስት ድንግል ማርያም ኢየሩሳሌም የሰላም ከተማ ሰላማዊት ተብላ ትጠራለች ማለት ነው። ሌላው እመቤታችን ቅድስት ድንግል ማርያም ጽዮን ትባላለች። ጽዮን ተብላ ትጠራለች። ጽዮን ማለት አምባ፣ መጠጊያ፣ ጥላ፣ ከለላ ማለት ነው። ጽዮን ማለት አምባ፣ መጠጊያ፣ ጥላ፣ ከለላ ማለት ነው። ለፍጥረት ሁሉ የድህነት ምክንያተ ድኢን በመሆን ከ5500 የጨለማ ዘመን፣ ከ5500 የመከራ ዘመን፣ ከ5500 የስቃይ ዘመን አምባ፣ መጠጊያ፣ ጥላ፣ ከለላ ሆናናለችና በመጽሐፈ ሳሙኤል ካልዕ ላይ በምዕራፍ 5 ቁጥር 7 ላይ ዳዊት ግን አምባይቷን ጽዮንን መረጠ፣ ይህችውም የዳዊት ከተማ ናት ተብሎ ተጽፎ እናገኛለን። እንግዲህ እመቤታችን ቅድስት ድንግል ማርያም ከተማ እንደምትባል ተነጋግረናል። ስለዚህ ዳዊት ከከተማዋ ባለፈ አምባ፣ መጠጊያው፣ ዋስ ጠበቃው፣ ጥላ ከለላው አድርጎ የያዘው የመረጠው ማን ነው ማለት ነው? እመቤታችንን ነው ማለት ነው። እመቤታችንን ነው ማለት ነው። በሚስጥር በሌላም ስፍራ ላይ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 11 ቁጥር 5 ላይ ልበ አምላክ ክቡር ዳዊት ጽዮንን አምባው መጠጊያው እንዳደረገ መመልከት ይቻላል ማለት ነው። ሌላው እመቤታችን ቅድስት ድንግል ማርያም እመ ብርሃን የብርሃን እናት ተብላ ትጠራለች። ይህም ልጇ ኢየሱስ ክርስቶስ ብርሃን ነውና ራሱ በማይታበል ቃሉ እንደተናገረ ደግሞም ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይለናል። የሉቃስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ ምንድነኝ አለ? የዓለም ብርሃን ነኝ። በዮሐንስ ወንጌል ምዕራፍ 9 ቁጥር 5 ላይም በዓለም ሳለሁ የዓለም ብርሃን ነኝ፣ በዓለም ሳለሁ የዓለም ብርሃን ነኝ ብሎ እግዚአብሔር አምላክ ብርሃን እንደሆነ ብርሃን እንደሚባል ነግሮናል። ስለዚህ እሱም ብርሃን ካልን እመቤታችን ቅድስት ድንግል ማርያምን እመ ብርሃን የብርሃን እናት እንላታለን ማለት ነው። ይህንን በቀላል ምሳሌ ለማየት ያክል አንዲት እናት አንድ ልጅ ብትወልድና ይህ ልጇ ተምሮ ዶክተር፣ ኢንጂነር፣ ፓይለት፣ መሐንዲስ ቢሆን ይቺ እናት የዶክተር እናት፣ የመሐንዲስ እናት፣ የፓይለት እናት ተብላ ትጠራ ይገባታል። እንግዲህ እመቤታችን ቅድስት ድንግል ማርያም አምላክን ስለወለደች እመ አምላክ፣ ፍቅርን ስለወለደች የፍቅር እናት፣ ሰላምን ስላስገኘች ቶራማጢ ሰላማዊት፣ ሀገረ ሰላም ስለሆነች ኢየሩሳሌም፣ አምባ መጠጊያ ስለሆነች ጽዮን፣ የብርሃን እናት ብርሃንን ስለወለደች እመ ብርሃን ተብላ ብትጠራ አይገርምም ማለት ነው። ሌላው እመቤታችን ቅድስት ድንግል ማርያም የፀሐይ መውጫ ምስራቅ ትባላለች። ፀሐይ ጽድቅ ኢየሱስ ክርስቶስ እሱን አስገኝታለች እና እመቤታችን በምስራቅ ትመሰላለች። ፀሐይ ከምስራቅ እንዲወጣ ከእመቤታችንም ፀሐይ ጽድቅ ኢየሱስ ክርስቶስ ወጥቷልና። ሌላው እመቤታችንና ምሳሌዎቿን እንመለከታለን። እነዚህ ምሳሌዎች በኦሪትም በአዲስም አሉ። ሁሉንም ለማየት እንሞክራለን። የመጀመሪያው በኦሪት የነበረ ምሳሌዎቿን ስንመለከት የመጀመሪያዊቱ ምድር ትባላለች። በመጀመሪያዊቱ ምድር እመቤታችን ቅድስት ድንግል ማርያም ምሳሌ ተሰይሞላታል። ወይም የመጀመሪያዊቱ ምድር የእመቤታችን ምሳሌ ሆና ተቀምጣለች። የመጀመሪያዊቱ ምድር ማለት እንግዲህ ዘር ሳይዘራባት ገበሬ ሳያርሳት ዘር የሰጠች ምድር፣ ማንም ገበሬ የሰው ልጅ እንኳን ሳይፈጠር የተገኘ ቡቃያ አበባ ማንም ሳይዘራው የበቀለ የመጀመሪያ ምድር ስለነበር ያቺ በእመቤታችን ትመሰላለች። እንዴት ብሎ እመቤታችን ቅድስት ድንግል ማርያም ያለ ዘራ ብእሲ ያለ ወንድ ዘር ሰው አስገኝታለችና አምላክ ወልደ አምላክ ኢየሱስ ክርስቶስን አስገኝታለችና በመጀመሪያዋ ምድር ትመሰላለች። ዘፍጥረት 1:11 ላይ መመልከት ይቻላል። ሌላው በማክሰኞ እርሻም እመቤታችን ትመሰላለች። የመጀመሪያዋ ምድር ሲባል እንግዲህ የመጀመሪያዋ ፍጥረታት በማጭድ የሚታጨዱ፣ በምሳር የሚቆረጡ፣ በእጅ የሚለቀሙ አዝርት፣ አትክልት የተፈጠሩት በዕለተ ማክሰኞ ነው በስነ ፍጥረት ሕግ። ስለዚህ ይህች ዕለተ ማክሰኞም የእመቤታችን ምሳሌ ሆና ትቀርባለች ማለት ነው። ሌላው እመቤታችን ቅድስት ድንግል ማርያም በአቤል ደግነት ትመሰላለች። እንግዲህ አቤል እንደ ቃየል ሳይታበል እግዚአብሔር አይበላው ምን ያደርግለታል ሳይል በየዋህነት ንጹሕ መስዋዕትን ለእግዚአብሔር አቅርቧል። በዚህ ብቻ ሳይሆን በየዋህነት እስከ ሞት ደርሷል። ስለዚህ እመቤታችን ቅድስት ድንግል ማርያም በአቤል የዋህነት በአቤል ደግነት ትመሰላለች። እመቤታችን የዋህ ሩሩ ደግ ናትና። ሌላው እመቤታችን ቅድስት ድንግል ማርያም በኖህ መርከብ ሐመረ ኖህ በኖህ መርከብ ትመሰላለች። ኖህ ከነ ቤተሰቦቹ 8 ነፍሳት ይዞ የተረፈበት እመቤታችን በኖህ መርከብ ትመሰላለች። ፍጥረት ሁሉ የኃጢአትን ባህር በእሷ አልፏልና ፍጥረት ሁሉ የኃጢአትን ባህር በእሷ አልፏልና መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልብሻል፣ ከአንቺ የሚወለደውም ቅዱስ የእግዚአብሔር ልጅ ይባላል ተብሎ እንደተነገረላት ፍጥረታት በኖህ መርከብ እንደዳኑ በእመቤታችን ደግሞ እስራኤል ዘነፍስ የተባለን እኛ ድነንባታል፣ ድነትን አግኝተንባታልና በኖህ መርከብ ትመሰላለች። እንግዲህ የኖህ መርከብና እመቤታችን ከድህነት ፍጥረትን ከማዳን አንጻር ብቻ ሳይሆን በአሰራራቸውም ይለያሉ። የኖህ መርከብ 3 ክፍል ነበራት። እመቤታችን ቅድስት ድንግል ማርያምም በሶስት ነገሮች ንጹህ ነች። በሐሳቧ፣ በሕሊናዋና በነፍሷ ንጹህ ነች። ንጽሐ ነፍስ፣ ንጽሐ ስጋ፣ ንጽሐ ልቦና አላትና። ሌላው እንግዲህ ስለ እመቤታችን ምሳሌዎችን ስናስቀምጥ ምሳሌ ከአማናዊ ነገር እንደሚያንስ ልንገነዘብ ይገባል። ምሳሌ ከሚመሰልለት ነገር በፍጹም በፍጹም ያንሳል። የሰው ልጅ አእምሮ የራቀበትን የሚያቀርብ የረቀቀበትን እንዲያጎላ ምሳሌ ይመሰላል እንጂ አማናዊን ነገር አይወክልም። አማናዊን ነገር የሚወክል ቢሆን ምሳሌ አይባልም። ስለዚህ እመቤታችን ቅድስት ድንግል ማርያም በኖህ መርከብ፣ በአቤል ደግነት፣ በማክሰኞ እርሻ፣ በመጀመሪያዊቱ ምድር ትመሰላለች ሲባል ፍጹም መስሏት አይደለም። የእመቤታችን ከእነሱ የበለጠ የላቀ ነው። ለምሳሌ ያክል እመቤታችን በኖህ መርከብ ትመሰላለች ስንል በኖህ መርከብ ሰዎች ገብተውባታል። ፍጥረታት ሁሉ አራዊት ሁሉ ገብተውባታል። በእመቤታችን በቅድስት ድንግል ማርያም ግን ከኃያላን ከጌታ በቀር የገባባት የለም። የኖህ መርከብ ሲገባባት በሯ ተከፍቶ ሲወጣባትም በሯ ተከፍቶ ነው። እመቤታችን ላይ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲገባም ሲወጣም የድንግልናዋን በር አልከፈተም፣ አልዘጋም። በፍጹም ድንግልና ገባ፣ በፍጹም ድንግልና ተጸንሶ በፍጹም ድንግልና ተወለደባት እንጂ። ይህንንም በሕዝቅኤል ምዕራፍ 44 ቁጥር 1 ላይ ነቢየ እግዚአብሔር ቅዱስ ሕዝቅኤል የተዘጋ በር በምስራቅ አየው፣ ከኃያላን ከጌታ በቀርም ገብቶ የወጣባት ማንም የለም ብሎ ነግሮናል። ስለዚህ ምሳሌ ስንመስል ከምንመስልለት ነገር ያነሰ ነው። ክብሯን፣ አማላጅነቷን፣ ንጽህናዋን ሁሉ በምሳሌ ልንረዳው እንድንችል ነው እንጂ እሷን የሚገልጻት ሆኖ አይደለም። ስለዚህ የኖህ መርከብ ከእመቤታችን በፍጹም ያንሳል፣ ምንም እንኳን ምሳሌዋ ቢሆን ማለት ነው። ሌላም ሰላማዊት ርግብ ተብላ ትጠራለች። ሙሴ 40 ቀንና 40 ሌሊት ከዘነበው የጥፋት ውሃ ማየ ዝናብ በኋላ ርግብን ልኮ የሰላም የኃጢአት ባህር መጉደሉን የጥፋት ውሃ መጉደሉን ያወቀባት በርግብ ነው። እኛም እመቤታችን ቅድስት ድንግል ማርያም ስትወለድ ስትጸነስ ምልዓተ ኃጢአት 5500 ዘመን የነበረ ሞት እንዲወገድልን ምልክት ሆና ሰላማዊት ሆና ርግብ ሆና ተሰጥታናለችና ለዛም ነው ጠቢቡ ሰለሞን በመኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 1 ላይ ሰላማዊት የሰላም መገኛ ርግቤን እያለ ይጠራት እንደነበር መመልከት እንችላለን ማለት ነው። ሌላው እመቤታችን ቅድስት ድንግል ማርያም ለኖህ በተሰጠው ቀስተ ደመና ትመሰላለች። ለኖህ በተሰጠው ቀስተ ደመና ትመሰላለች። ኖህ ከ40 ቀንና ከ40 ሌሊት የጥፋት ውሃ በኋላ መርከቡ በአራራት ተራራ ላይ አርፋለች። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔርም ለኖህ ቃል ኪዳን ገብቶለታል። ከእንግዲህ ወዲህ ምድርን በንፍር ውሃ ላላጠፋ ያው ቃል ኪዳን ገባሁልህ ብሎ በሰማይ ቀስተ ደመና ይህ ቀስተ ደመና የክብ ግማሽ አይነት ቅርጽ ያለው እብጠቱ ወደ እግዚአብሔር፣ ስርጉዱ ክፍል ደግሞ ወደ ሰው ልጆች ወደ ምድር የሆነ ልዩ ልዩ እብር ሰባት አይነት እብር ያለው ቀለማት ያለበት ቀስተ ደመና አሳይቶታል። በዚህ ቀስተ ደመና እመቤታችን ቅድስት ድንግል ማርያም ትመሰላለች። እግዚአብሔር አምላክ ይህንን ቀስተ ደመና ለኖህ ያሳየው እንግዲህ አንድ ቀስተኛ ሰው ጠላቱን ሲያይ የቀስቱን ያበጠ ክፍል ወይም ደግሞ የክብ ግማሽ የሚመስለውን እብጡን ክፍል ወደ ጠላቱ አዙሮ ስርጉዱን ክፍል ደግሞ ወደ ራሱ አድርጎ ቀስቱን ወጥሮ ለመወርወር እንደሚዘጋጅ ያለ ቀስተ ደመና አይደለም ያሳየው። እንደዚህ አይነት ቀስተ ደመና ሳይሆን እብጠቱ ወደ እግዚአብሔር የሆነ አንድ ቀስተኛ ሰው ወዳጁን ሲያይ የቀስቱን ያበጠ ክፍል ወደ ራሱ መወጠሪያውን ስርጉዱን ክፍል ደግሞ ወደ ወዳጁ አዙሮ እንደሚቆም ልክ ወዳጆቼ ናችሁ በእኔና በእናንተ መካከል ያለው ግድግዳ ፈረሰ፣ ለዚህ ምልክቴ የቀስተ ደመና ነው ብሎ ቀስተ ደመናውን ያበጠውን ክፍል ወደ ራሱ ልክ ወዳጁን እንዳየው ቀስተኛ ሰው ደግሞ ስርጉዱን ክፍል ወደ ሰው ወደ ምድር አድርጎ አሳይቶታል። ይህቺም ቀስተ ደመና የምንታረቅባት የተታረቅንባት እመቤታችን ቅድስት ድንግል ማርያም ናት ማለት ነው። ዘፍጥረት ምዕራፍ 9 ቁጥር 8 እስከ 15 ላይ መመልከት ይቻላል። ስለዚህ ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ የተነገረው ምልክት የተባለ አንድ የመዳን ምልክት እመቤታችን ቅድስት ድንግል ማርያም አስቀድማ በቀስተ ደመና ምልክት ተደርጋ ተሰጠች። ኋላ ደግሞ የምልክቶች ሁሉ ምልክት የሆነውን ጌታን መድኃኒትን ኢየሱስ ክርስቶስን አስገኘችልን ማለት ነው። ኢሳይያስ 7:14 ላይ መመልከት ይቻላል። ሌላው እመቤታችን ቅድስት ድንግል ማርያም ዕፀ ሳቤቅ ትባላለች። ዕፀ ሳቤቅ ትባላለች። ዕፀ ሳቤቅ ማለት በጉ የታሰረባት የዕፀ ሳቤቅ ዕፅ ማለት እንግዲህ ዕፅ እንጨት ማለት ነው። በግዕዙ ዕፅ ማለት እንጨት ማለት ነው። ሲበዛ እጽዋት ይሆናል፣ እንጨቶች ማለት ነው። ይህ በለመለመ ዕፅ የታሰረ በግ አብርሃም ልጁ ይስሐቅን ሰዋልኝ ተብሎ ወደ አራራት ተራራ ወጣ፣ ወደ ሞሪያም ተራራ ወጣ። በሞሪያም ተራራ ልጁ ይስሐቅን ሊሰዋ ሲል ተው ለአምላክ ያለን ፍቅር ተረድቻለሁ ብሎ በዕፀ ሳቤቅ የታሰረ በግ ከሰማይ ወርዶ ያንን እንዲያርድ አድርጎታል። እንግዲህ ይህ ዕፀ ሳቤቅ የታሰረባት በጉ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ ተብሎ ተጠርቷል። ኢሳይያስ ምዕራፍ 53 ላይም በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ብሎ እግዚአብሔር አምላክ በበግ እንደሚመሰል ነግሮናል። ይህ በግ ለአብርሃም የወረደለት በግ በዕፀ ሳቤቅ የታሰረ ነበር። እግዚአብሔር አምላክም ከ5500 ዘመን በኋላ ወደ ሰው ልጆች ሲመጣ ታስሮ ነው የመጣው። በምን ታሰረ ካልን በፍቅር ታስሮ ነው። ፍቅር ሳብሁ አያሌ ወልድን እመንበሩ ዋጽዮ እስከ ለሞት፣ እግዚአብሔር አምላክን ወልድ ኢየሱስ ክርስቶስን ፍቅር ከዙፋኑ ከመንበሩ ሳበው እስከ ሞትም አደረሰው ተብሎ ተነግሯልና ለአብርሃም የወረደው በግ በዕፀ ሳቤቅ እንደታሰረ ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲወረድ አድርጎ ካሰረው ከዕፀ ሳቤቅ ከተባለ በፍቅር ነው ማለት ነው። በፍቅር ነው። ፍቅር ብቻ አይደለም ይህን የሚያመጣው፣ ንጉሥ ውበትሽን ወዷልና ተብሎ እንደተነገረ እመቤታችን ቅድስት ድንግል ማርያምም አምላክ እንዲወለድ እንዲመጣ ምክንያት ሆናለች። ምክንያቱም እሷ በንጽህና በቅድስና ባትኖር ኖሮ አምላክ ለእሱ ቅድስና የሚመጥን ለእሱ የባህሪ ንጽህና የሚመጥን መዋሃጃ ስጋን ባላገኘ ነበር። ሁሉ የእግዚአብሔር ክብር ጎሎታልና ተብሎ እንደተነገረው ከእመቤታችን በቀር ያ ክብር ያገኘ የለም። ስለዚህ ለመወለዱ ለመምጣቱ ምክንያት የሆነችው እመቤታችን ንጽህናዋ ነው። ይህንንም ነገር ልበ አምላክ ክቡር ዳዊት ሲነግረን በመዝሙር 45 ቁጥር 11 ላይ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና ብሎ ልበ አምላክ ክቡር ዳዊት በእመቤታችን ውበት ሲባል እንግዲህ አካላዊ ደም ግባት ብቻ አይደለም። አካላዊ ደም ግባት ብቻ አይደለም። እመቤታችን በሶስት ነገሮች ንጹህ ነች፣ ንጽህና አላት ተብሏል። በንጽሐ ልቦና፣ በንጽሐ ስጋና በንጽሐ ሕሊና እመቤታችን ንጹህ ነች። ስለዚህ ይህንን ውበቷን ነው የወደደው። በሀሳቧ፣ በሕሊናዋ፣ በስጋዋ ንጹህ መሆኗን ነው እግዚአብሔር ውበቷን ወደደ ተብሎ የተነገረው። እንግዲህ የሰው ልጆች በሶስት መንገድ ኃጢአትን ይሰራሉ። የመጀመሪያው በሐልዮ ነው፣ በሀሳብ ይሰራሉ። እንዲሁ በነቢብም ኃጢአትን ይሰራሉ። በተጨማሪ ደግሞ በሶስተኛ መንገድ በገቢር ኃጢአትን ይሰራሉ። የሰው ልጆች ኃጢአትን በሶስት መንገድ ይሰራሉ። በሐልዮ ጸንሰው፣ በነቢብ ወልደው፣ በገቢር ኃጢአትን ያሳድጋሉ። እመቤታችን ቅድስት ድንግል ማርያም ግን በሀሳቧም በሕሊናዋም በስጋዋም ኃጢአትን አልሰራችም። ለዚህ ምስክር የሚሆነን ከመልአኩ ጋር ያደረገችው ንግግር ነው። ያንን ሳምንት ስላየነው አንመለስበትም ማለት ነው። ሌላው እመቤታችን ቅድስት ድንግል ማርያም ስለዚህ ያው እመቤታችን ቅድስት ድንግል ማርያም ለአብርሃም የወረደው በግ በዕፀ ሳቤቅ እንደታሰረ ለእኛ የወረደልን የዓለምን ሁሉ ኃጢአት ያስተሰረየ እግዚአብሔር በግ የተባለ ወልድ ኢየሱስ ክርስቶስ የተገኘባት የታሰረባት ናትና ዕፀ ሳቤቅ ተብላ ትጠራለች ማለት ነው። ሌላው ያው የያዕቆብ መሰላል ነች። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ በእረፍት ተኝቶ ሳለ ያየው ህልም ነው። ያየው ህልም ምንድነው? መሰላል ከምድር ጀምሮ እስከ ሰማይ ተተክሎ በላይም ላይ ደግሞ እግዚአብሔር ተቀምጦባት በመሰላሉም ላይ መላእክት ሲወጡና ሲወርዱባት ተመልክቷል። ተነስቶም ይህስ የእግዚአብሔር ደጅ ነው እንዴት ያስደነግጣል ብሎ ለዛች ቦታ ምልክት ሰጥቶ ሄዷል። እንግዲህ እመቤታችን ቅድስት ድንግል ማርያም በመሰላል በያዕቆብ መሰላል ትመሰላለች ሲባል መሰላል ከላይ ያለውን ወደ ታች እንዲያወርድ ከታች ያለውን ደግሞ ወደ ላይ እንዲያወጣ እመቤታችን ቅድስት ድንግል ማርያምም የሰዎችን ልመና ከምድር ወደ እግዚአብሔር ከእግዚአብሔርን ይቅርታና ቸርነት ደግሞ ወደ ሰው ልጆች የምታመጣ አፍጣኒተ ረድኤት ናትና በመሰላል ተመስላለች። አንድም ከሰማይ ከምድር እስከ ሰማይ ተተክላ ማየቱ እመቤታችን ከፍጥረት ሁሉ ከፍ ከፍ ያለች ምልዕልተ ፍጡራን መሆኗን ያጠይቅልናል። እግዚአብሔር በጫፏ ላይ ተቀምጦ መታየቱ ደግሞ ከፈጣሪ በታች ምትሔተ ፈጣሪ መሆኗን ያስረዳናል ማለት ነው። ዘፍጥረት 28 ከቁጥር 10 እስከ 20 ድረስ ይችን የያዕቆብ መሰላል መመልከት እንችላለን። ሌላው እመቤታችን ቅድስት ድንግል ማርያም ሙሴ በዚያ ተራራ ላይ ያያት ዕፀ ጳጦስን ወይም አመልማልን ትመስላለች። ሙሴ እንግዲህ ከአምላኩ ጋር ይነጋገርበት የነበረ ስፍራ ነበረው። ይህም ስፍራ ደብረ ሲና የተባለ ተራራ ነው። በዚህ በደብረ ሲና እንግዲህ ነቢየ እግዚአብሔር ቅዱስ ሙሴ አመልማልና ነበልባል በአንድ ተዋሂደው አይቷል። አመልማሉ ነበልባሉን ሳያጠፋ፣ ነበልባሉ ደግሞ አመልማሉን ሳያቃጥል ሁለቱም በመገነዛዘብ በመጠባበቅ ሳይጠፋፉ ሳይበላሉ ሳይጠፋፉ ተመልክቷል። እንግዲህ ይህች አመልማል እቺ አመልማለ ሲና ወይም ዕፀ ጳጦስ የእመቤታችን ምሳሌ ተደርጋ ትወሰዳለች። እንዴት ቢሉ እመቤታችን ቅድስት ድንግል ማርያም መለኮት የሚያቃጥል ማቃጠሉ እንደ ምድራዊ እሳት ያልሆነ ግን ያው በእኛ አረዳድ መጠን ከምድራዊ እሳት የሚበልጥ የማቃጠል ኃይል ያለው መለኮትን ተሸክማ ነገር ግን አላቃጠላትም፣ አልዋጣትም፣ አልመጠጣትም። እንዲሁ ሁሉ ደግሞ እግዚአብሔር የድንግል ማርያምን ስጋ ሲዋሃድ መለኮት የድንግል ማርያምን ስጋ ሲዋሃድ የመለኮትን እሳትነት የእመቤታችን ስጋ አላጠፋውም። በታቅቦ በመገነዛዘብ በፍጹም ተዋሂዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖባታልና። ስለዚህ እመቤታችን ቅድስት ድንግል ማርያም አመልማል ከነበልባል፣ ነበልባል ከአመልማል፣ አመልማል ነበልባሉን ሳያጠፋ፣ ነበልባል አመልማሉን ሳያቃጥል ሙሴ በደብረ ሲና ያያት ዕፅን ዕፀ ጳጦስን ትመስላለች ማለት ነው። ስለዚህ አመልማል ዘሲና ተብላ ትጠራለች ወይም ዕፀ ጳጦስ እየተባለች ትጠራለች ማለት ነው። ይህም በዘፍጥረት ምዕራፍ 3 ቁጥር 1 እስከ 6 ድረስ ተጽፎ እናገኛለን። እንግዲህ ከሰዓት አንጻር እዚህ ጋር ይብቃንና በቀጣይ ደግሞ እመቤታችን ቅድስት ድንግል ማርያም በምን በምን እንደምትመሰል፣ ለምን በእነዛ ነገሮች እንደተመሰለች ተጨማሪ ነገሮችን እናያለን። ለምሳሌ በቃል ኪዳኑ ታቦት፣ በአሮን በትር፣ በጊዲዮን ጸምር፣ በደመና ኤልያስ፣ በኤልሳ ማሰሮ እነዚህንና እነዚህን የመሳሰሉ ነገሮች ለምን በእመቤታችን እንደተመሰሉ፣ የእመቤታችን ምሳሌ ለመሆን ምን እንዳበቃቸው፣ ያመሳሰላቸው ነገር ምን እንደሆነ ለማየት እንሞክራለን። ስለነበረን ጊዜ የአምላካችን የእግዚአብሔር የእመቤታችን የቅድስት ድንግል ማርያም ስም ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ የከበረ ይሁን። የሳምንት ሰው ይበለን። ይቆየን።
በእውነት ለወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ተስፋ የምናደርጋትን ርስተ መንግስተ ሰማያትን ያወርስልን፣ በቤቱ ያጽናልን። ሁላችሁም ይጠቅማችኋልና ይህንን ኮርስ ተከታተሉ ማለት ነው። እንደ እግዚአብሔር መልካም ፍቃድ አጭር መዝሙር እዘምራለሁ። ኢትዮጵያ ታበጽ እደዊሃ እደዊሃ አበ እግዚአብሔር እንዘ ትብል አምላከየ አምላከየ ነጽረኒ ወአድኅነኒ እማውለ ጸላኢ ወፀ ኢትዮጵያ ታበጽ እደዊሃ እደዊሃ አበ እግዚአብሔር እንዘ ትብል አምላከየ አምላከየ ነጽረኒ ወአድኅነኒ እማውለ ጸላኢ ወፀ ኢትዮጵያ ታበጽ እደዊሃ እደዊሃ አበ እግዚአብሔር እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምዐውለ ጸላኢ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ቻናላችንን subscribe በማድረግ ይቀላቀሉ።